ክፍል ያው ሁላችሁ ታስታውሳላችሁ፣ እንደተማረ አልጠይቅም። እውነተኛ እና በእውነትና በመንፈስ የሆነ አብ የሚቀበለው አምልኮ ብለን እየተማርን ያለ ነው። ከዛ በመጀመሪያ ዮሐንስ ወንጌልን ከምዕራፍ 1 ጀምረን ከምዕራፍ 1 ቁጥር 1 ጀምረን የተማርን ነውና ምዕራፍ 4 ላይ ግን እዚህ ላይ ነው ያለነው። ስለዚህ ዛሬም እንቀጥላለን ትምህርታችንን። ዛሬ ሶስተኛው ክፍል ይሆናል የምንማረው። እግዚአብሔር እስኪረዳን ድረስ እንሄዳለን። ወሳኝ ትምህርት ስለሆነ በአጭሩ አላስቀረውም። በደንብ በደንብ ምናልባት 2 ወር ምናምን ልንማረው እንችላለን። Overload አላደርጋችሁም በእያንዳንዱ ቀን፣ ነገር ግን ትንሽ ትንሽ እያደረግን መሰረታዊ ነገር ስለሆነ እናገረው ነገር እናገራለሁ። ከጸለይ በኋላ ለቃሉ እንጸልይና እግዚአብሔር መንፈስ የሚያስተምረው መንፈስ በመካከላችን እንዲሆን ሁላችን አንገቶቻችን ዝቅ አድርገን እንጋብዘዋለን። በጸሎት መንፈስ ሆነን ዛሬ የምናጠናውን ክፍል ዮሐንስ ወንጌል ምዕራፍ 4 ከቁጥር 17 ጀምሮ፣ 18 ጀምሮ አነባለሁ። ከ19 ጀምሮ። ሴትዮዋም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ቅዱስና ጻድቅ የሆንክ እግዚአብሔር አምላክና አባቱ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ዛሬ ስንነጋገር ቃልህ እንድትባርክልን እንጸልያለን። የምታስተምረው አንተ መንፈስ ነህ፣ በመካከላችን ሆነህ እንድታስተምረን እንጸልያለን። ለእያንዳንዳችን እንደሚገባን ትናገረን ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ይሄ አሁን የምንማረው ክፍል የመጽሐፍ ቅዱስ ከዘፍጥረት እስከ ራዕይ ያለው እምብርቱ ዋናው መሰረት በቃ ላይ ነው። አጠቃላይ ቢጨመቅ መጽሐፍ ቅዱስን በሙሉ ሊይዝ የሚችል፣ ማለት ሰው ለምን ተፈጠረ፣ እግዚአብሔር ምን ይፈልጋል፣ ይሄ ሁሉ ነገር ገና ሲጀመር አዳም ለምን ተፈጠረ፣ እንደገና ደግሞ በክርስቶስ መዳናችንን የሚነግረው ነገር አይተናል። ሰው ዳነ። ክርስቶስ አምላክ ሆኖ ሳለ ከአምላክ ጋር መተካከልን እንደመቀማት ሳይቆጥር በሰው አምሳል መጥቶ በባሪያ መልክ ሆኖ ከሞትም ደግሞ ለመስቀል ሞት እስከ መስቀል ሞት ድረስ ሄዶ በዛ ሁሉ ነገር የሰውን ልጅ ዋጅቶታል። ግን ለምንድን ነው ይህን ሁሉ? አዎ እግዚአብሔር ዓለምን ሁሉ ስለወደደ፣ ዓለምን ሁሉ ስለሚወድ እግዚአብሔር ፍቅር ስለሆነ ነው። ከኛ ግን እግዚአብሔር ምንድን ነው የሚፈልገው? እግዚአብሔር ፍቅሩን ገልጿል። እግዚአብሔር ፍቅሩን እንደገለጸ መጠን ደግሞ አሁን ደግሞ እግዚአብሔር ደግሞ ከኛ ፍቅሩን የሚቀበልበት መንገድ አለ። ለእግዚአብሔር ያለን አክብሮት፣ ፍቅር የምንገልጽበት ነገር። ዋናው ነገር እግዚአብሔር ከሰው ልጅ የሚፈልገው ነገር እውነተኛ የሆነ አምልኮ፣ ማንነቱን ሰው አውቆ ለማንነቱ የሚገባውን ክብር። እሱ ሰውን በጣም አክብሮታል። ከፍጥረታት ሁሉ ከመላእክታን ሁሉ በላይ እንኳን ሰውን እግዚአብሔር አክብሮታል። ያከበረውን ሰው እግዚአብሔር እንዲያከብረው ፈልጓል። ስለዚህ ለእግዚአብሔር ልንሰጠው የምንችለው፣ እግዚአብሔር ልናከብርበት የምንችለው ብቸኛው መንገድ ደግሞ አምልኮ ነው። ያንን ነገር ደግሞ እንዴት ነው? አንደኛ ነገር እግዚአብሔር መቼም ሰው እንኳን እንዴት እንደምናከብረው አይተን እከሌ ያከብረኛል እንላለን። ከአንዳንድ ሰዎች እኛ እንኳን አክብሮትን እንቀበላለን፣ የሚያከብረንን ሰው እናውቃለን። ልክ እንደዚህ እግዚአብሔር ደግሞ የሚያከብሩትን ይፈልጋል። አምልኳችን ለእግዚአብሔር ያለን አምልኮ ነው፣ አክብሮት ነው። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ በሚገርም ሁኔታ አጭር ነች፣ 4 ቁጥር ነች። በአራቷ ቁጥር ግን እንዳልኳችሁ ወደ 9 ጊዜ በተለያየ አይነት መንገድ ስለ አምልኮ ያወራል። አባቶቻችን በዚህ አመለኩ፣ እናንተ በዛ ታመልካላችሁ። አምልኮ አምልኮ፣ በ4 ቁጥር ውስጥ ወደ 9 ጊዜ ስለ አምልኮ የሚል ቃል ተጽፎበታል። በጣም ስለ አምልኮ ወሳኝ የሆነ ነገር ነው። እንደገና ደግሞ ያነሳችው ጥያቄ አንድ ነገር ነው። ሁለት አይነት አምልኮ አለ።
እነሱ ሰማራውያን፣ የሰማርያ ሰዎች ወይ ደግሞ ሳምራውያን የሚያመልኩት በተራራ ነው። እነ ያዕቆብ ባመለኩበት ተራራ ነው። ከአባቶች ሲወርድ ሲዋረድ የመጣ አምልኮ ያመልካሉ። ለምን? በኢየሩሳሌም ወደ ኢየሩሳሌም መሄድ ስለማይችሉ፣ ስለተቀላቀሉ፣ የሙሴ ሕግ እነሱን ስለማይከለክላቸው፣ በሙሴ ሕግ መሰረት ከአሕዛብ ጋር ስለተቀላቀሉ፣ ወደ ይሁድነት አይሁድ እንደ አይሁድ ስለማይቆጠሩ ወደ ኢየሩሳሌም ሊገቡ አይችሉም። እርኩስ ናቸው። ከእነሱ ጋር ገና ሲጀመር እንዳያችሁ ውሃ ጠጪኝ ሲል አንተ እንዴት ከኔ ውሃ ትጠጣለህ ትጠይቃለህ ያለችበት ምክንያት እነሱ የነኩትን ነገር እንኳን አይነኩም አይሁዶች። እንደዚህ አይነት ልዩነት ስላለ እዛ ማምለክ ስለማይችሉ አንድ ነገር ግን የሚደንቅ ነገር ግን እንመለከታለን። ሳምራውያን ወደ ኢየሩሳሌም ሄደው እግዚአብሔርን ማምለክ ቢከለከሉ፣ ነገር ግን የአምልኮ ጥማት ስላላቸው okay እናንተ ከከለከላችሁ እዛ መተን ማናመልክ ከሆነ የራሳችን የአምልኮ ጣቢያ እናቋቁማለን። አምልኮ የሰው ልጅ እግዚአብሔር ሲፈጥር በሰው ልጅ ውስጥ የጨመረው አንደኛው ጥማት ነው። ለዚህ ነው ምንም ነገር ቋንቋ የሌላቸው እንኳን ጫካ ውስጥ የሚኖሩ ሰዎች እንኳን ወይ የሆነ ድንጋይ ቀርጸው ወይ ደግሞ ዛፍ መርጠው የሆነ ነገር ግን ያመልካሉ። ስለ እግዚአብሔር እንኳን እውቀት የሌላቸው ሰዎች የሚያመልኩትን ነገር ግን ይፈልጋሉ። ወይ በጣም ጀግና የሆነን ሰው ወይ ደግሞ አንድ ለየት ያለን እንስሳ፣ በቃ አንዳንድ ከተማ ላይ ዘንዶ የሚያመልኩ አሉ። በቃ ምክንያቱም ሰው ስለሚበላባቸው በቃ አምላክ መሆን አለበት ነው። የሆነ ነገር ብቻ ፈልገው ግን ያመልካሉ። ስለ ምንም አይነት የመጽሐፍ ቅዱስ እውቀት የሌላቸው ሰዎች በሰው ልጅ ውስጥ ያለ ነገር ነው የአምልኮ ጥማት። ስለዚህ ኢየሩሳሌም ሄዳችሁ ማምለክ አትችሉም ሲሏቸው እሺ እንግዲያው ተውታ ምናምን ብለው በዚህ ተራራ ላይ የራሳቸው ቤተ መቅደስ አሰርተው፣ መጽሐፍ ቅዱስ ታሪክ እንደሚነግረን ቤተ መቅደስ አሰርተው ከዛ ደግሞ ከዘፍጥረት እስከ ዘዳግም ድረስ ያለውን አምስቱን መጽሐፍ እንዴት አድርገው መጽሐፍ እንደቻሉ አላውቅም። ብቻ ያን መጽሐፍ በራሳቸው version ጽፈው እንዲሁም original ኡ የኛ ነው ምናምን ብለው የራሳቸው ኦሪት አምስቱ የ Pentateuch መጽሐፎችን ይዘው የሚያደርጉ ነገር አለ። ስለዚህ ያለችው ነገር እኛ ይሄዳል ወደኋላ የሚሄድ አባቶቻችን የጀመሩት አምልኮ ነው የምናመልከው። እናንተ ግን በኢየሩሳሌም ትላላችሁ። እናንተ እኮ በሙሴ የተጀመረ ነው ይሄ ነገር። ምንም እንኳን ተገፍተው የወጡ ቢሆኑም፣ ምንም እንኳን እየተናቁ ያሉ ቢሆኑም፣ የፈለገ ነገር ግን ሰው የበታችነትን አይፈልግምና የያዝነው እኛ ትክክል ነው ለማለት እዚህ ጋር ወዲያውኑ ነቢይ እንደሆነ ስታይ፣ የእግዚአብሔርን ነገር የሚያውቅ ለየት ያለ ሰው እንደሆነ ወዲያውኑ ስታቅ ይህንን ጥያቄ እንዳነሳች እንመለከታለን። ጌታ ኢየሱስ ክርስቶስ ያላትን ነገር ስንመለከት ምንድን ነው ያላት? እናንተ በተለይ አማርኛው በደንብ አይገልጸው፣ እንግሊዘኛ "You worship you know not what" ነው የሚለው። ምክንያቱም ማን እግዚአብሔርን አታውቁትም ሳይሆን ምን እንደምታመልኩ እንኳን አታውቁትም። ታመልካላችሁ፣ ምን እንደምታመልኩ የምታመልኩትን ነገር እንኳን አታውቁም። ስለዚህ በተዘዋዋሪ መንገድ አብን አይደለም የምታመልኩ ነው፣ አትተዋወቁም ከምታመልኩት ጋር። ማንን አይደለም እንደሚያመልኩ ምን እንደምታመልኩ አታውቁም። የሆነ substance ኡ እንኳን የማያውቁትን ነገር ነው የሚያመልኩት። ኢየሩሳሌም ግን ያለው አምልኮ at least አብን ያውቁታል። ለአብ የሚሰጥ አምልኮ ነው፣ አብን ነው የሚያመልኩት። ነገር ግን እዛም ያለውን አምልኮ ደግሞ አብ የማይቀበለው አምልኮ ነው። ስለዚህ ሲነግራት ኢየሩሳሌም ያለው አምልኮ ምንም እንኳን ለአብ ቢሰጥ አብ አይቀበለውም። እናንተም አብን ስለማታውቁት ለአብ አይደለም የምታመልኩት። ነገር ግን ይሄኛውንም አምልኮ ያኛውንም አምልኮ እግዚአብሔር ያስቀረዋል። ለምን? እግዚአብሔር የሚፈልገውን አምልኮ ማሳየት ይፈልጋል። ስለዚህ ከዚህ ነገር መጽሐፍ ቅዱስ ላይ ያለውን ነገር ስለ አምልኮ አይተን፣ መጽሐፍ ቅዱስ መጀመሪያ ላይ እያየን ያለ ነው አብ የማይቀበላቸውን አምልኮች ነው። አብ የማይቀበለው አምልኮ ምን አይነት እንደሆነ አይተን ከጨረስን በኋላ አብ ደግሞ ምን አይነት አምልኮ ይፈልጋል? ከዛ በፊት የአምልኮ አስፈላጊነትን ተነጋግረናል። ቢያንስ ቢያንስ አራት ነገሮችን አንስተን አምልኮ ለምን ያስፈልጋል የሚለውን ነገሮችን ተመልክተናል። ከዛ በኋላ ደግሞ አምልኮ አብ የማይቀበላቸው አምልኮች እነማን ናቸው ወይ ደግሞ ምን አይነት ናቸው የሚለውን ነገር ስንመለከት አብ የማይቀበለው አምልኮ እሱንም ደግሞ እንደዚሁ በአራት አይነቶች ተመልክተናል። የመጀመሪያው አምልኮ አብ የማይቀበለው አምልኮ ለአብ ያልሆነ ወይ ደግሞ ለጣዖት አምልኮ ማለት እንችላለን፣ ወይ ደግሞ የተሳሳተ አምላክ ማምለክ እግዚአብሔር አይቀበለውም። ክብር ለእግዚአብሔር ይሁን። አብ ለእሱ ያልሆነ አምልኮ፣ ከአብ ውጪ ያለን አምልኮ አብ አይቀበልም። መላእክትን ቢሆን ቅዱሳን ምናምን ብንል ወይ ደግሞ ግዑዝ ነገር ብንል፣ እንስሳም ቢሆን፣ ፍጥረት ያለው የሚርመሰመስ ማንኛውም ነገር እግዚአብሔር ሲያስጠነቅቀው ያስጠነቀቀው ነገር ከእግዚአብሔር በቀር ሌላ አምላክ አይኖርም የሚል ትእዛዝ የመጀመሪያ ላይ የሰጠ እግዚአብሔር ስለሆነ የስህተትን አምልኮ እግዚአብሔር አይቀበልም። ይመስለኛል ይሄን ክፍል ላይ እዚህ ቦታ ላይ ያቆመ ይመስለኛል ባለፈው ጊዜ፣ አይደል? አይደል? ጌታ ይባርካችሁ። Interact እናደርጋለን ማለት ነው። የውሸት አምላክ ወይ ደግሞ እውነተኛ ያልሆነ አምላክ ማምለክ፣ worshiping of the false gods። ሰው በማወቅም ሆነ ባለማወቅ እግዚአብሔር አብ ከሆነ ውጪ ያመልካል። አብ ያልሆነውን ነገር ያመልካል። ስለዚህ ይሄኛው ነገር እግዚአብሔር አይቀበልም። እግዚአብሔር የማይቀበለው አምልኮ ነው። መጽሐፍ ቅዱስ በዋናነት ሮሜ ላይ እንመለከታለን። እንግዲህ መጽሐፍ ቅዱስ ይዛችሁ ስለምትመጡ እግዚአብሔር ይባርካችሁ እና መጽሐፋችንን እየገለጥን ያነበብን እንነጋገራለን። ሮሜ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 21 ጀምሮ። እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ስለሆነ የማያስተውል ልባቸው ጨለመ። እንግዲህ ሰው ዘር በሙሉ፣ የሰው ዘር የተባለ በሙሉ አብን የማያውቅ ሰው ሳይሆን ሳይቀር ሰው እግዚአብሔርን እንዲያውቅ አድርጎ ነው እግዚአብሔር የፈጠረው። ነገር ግን ሰዎች እግዚአብሔርን ባልፈለጉት መጠን ልቦቻቸው የጨለሙ፣ ከዛ በኋላ የራሳቸውን አምላክ ማምለክ ጀመሩ። ቁጥር 22 ላይ ጥበበኞች ነን ሲሉ ደንቆሮ ሆኑ። 23 የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። እንግዲህ ሰው እግዚአብሔር አንድ ነገር ከሰው የሚፈልገው ነገር ምንድነው? ሰው እግዚአብሔርን እንዲያውቀው በቃ ላይ ይፈልጉት እንደሆነ እንዲሁም መጽሐፍ ቅዱስ ምን ይላል? ሰው ሁሉ እየተመራመረ ያገኙት እንደሆነ ብሎ ሰውን ሁሉ ከአንድ ፈጠረ ይላል መጽሐፍ ቅዱስ ሲናገር። እንግዲህ እግዚአብሔር ራሱን የመደበቅ ሐሳቡ ዓላማ ኖሮት አያውቅም። ሁልጊዜ እግዚአብሔር ከሰው ጋር የሚጣላው ነገር ምንድን ነው? ሰዎች እግዚአብሔርን ካለመፈለጋቸውና ካለማወቃቸው አንጻር። እግዚአብሔር ከሰው ምንድን ነው የሚፈልገው? እንድንፈልገው ይፈልጋል፣ እንድናውቀው ይፈልጋል፣ ከእሱ ጋር ህብረት እንዲኖር ይፈልጋል። ስለዚህ እዚህ ጋር የሚናገረው ነገር ጳውሎስ በሮሜ መጽሐፍ ላይ የሚናገረው የሚገርም ነገር አሕዛብም ስለሆኑት አይሁድም ስለሆኑት ሕግ ስላላቸው ሕግ ስለሌላቸው ሁሉም እንዴት በአንድነት እግዚአብሔርን decline እንዳደረጉት፣ እግዚአብሔርን reject እንዳደረጉት፣ እግዚአብሔርን እንዳሳዘኑ ነው የሚያሳየው። ስለዚህ እነዚህ ሰዎች እግዚአብሔርን አልፈለጉትም። ስለዚህ በቃ ድንቁርና አጥቅቷቸው እግዚአብሔርን መፈለግ ስለተሳናቸው፣ ስለዚህ ለማይረባ አእምሮ አሳልፎ ሰጥቷቸው። ስለዚህ ምንድን ነው ያደረጉት? ምስሎችን መስራት ጀመሩ። ነገር ግን የአምልኮ ጥማት በሰው ውስጥ ስላለች ጣዖታትን መስራት ጀመሩ። የሆነ ነገር ይሰሩና ይሄ አምላክ ነው፣ ይሄ የፈጠረ፣ ልክ ሙሴ ወደ ተራራ ላይ ሄዶ ጽላቱን ተቀብሎ ሲመለስ አሮን ያንን ፍየል ሰርቶ ይሄ ነው ከግብፅ ምድር ያወጣቸው ለሰው ሁሉ ሲያመልክ እንደነበረ ልክ እንደዚህ ሰው በቃ ወዲያውኑ የሆነ ነገር ማምለክ ይፈልጋል። ሰው ያለ አምልኮ መኖር ስለማይችል አንድ ነገር ግን ያመልካል። ልብ አድርጉ። ሰው ወይ ደግሞ ቅርጽ ሰርቶ ያመልካል፣ ወይ ሰው የሆነ power ኡን ያመልካል፣ ወይ ትምህርቱን ያመልካል፣ ወይ መልኩን ያመልካል፣ ወይ ስራውን ያመልካል፣ የሆነ ነገር ብቻ ወይ አገሩን ያመልካል። አንዳንድ ሰው የፖለቲካ አምልኮ ውስጥ ነው ያለው። የሆነ ነገር ግን ፈልጎ ሰው ያመልካል። ማንነቱን የሚሰጥለት የሚሰዋለት ነገር አለ። ያ እግዚአብሔር ለብቻው የሚፈልገው ነገር ነው። ለእግዚአብሔር ብቻ ሊሆን የሚገባ ነገር ነው። ስለዚህ የሆነ ነገር ላይ ተነስቶ ሰው የሚደገፍበት ነገር አለ። በቃ ላይ ለዚህ ነው ነፍሴን የምሰጠው የሚለው ነገር አለ። መሆን ያለበት ያኛው ስፍራ ለእግዚአብሔር ነው። ሰው ግን እግዚአብሔር ከውስጡ ሲወጣ አንድ የሆነ purpose ይፈልጋል። Purpose ኣችን እግዚአብሔር ሲሆን የምንሞተው ለእግዚአብሔር ነው። የምንሞተው የምንኖረውም ለእግዚአብሔር ነው። እግዚአብሔር ግን ከውስጣችን ከወጣ purpose ኣችን እናጠዋለን። ከዛ በኋላ አንድ ነገር ፈልገን በቃ ላይ አንዳንድ ሰው አለ በእጁ የሆነ ነገር ቀርጾ ያን የቀረጸውን ነገር ሰው ከሚያፈርስበት እሱ ቢሞት ይሻላል። ህይወትን ይሰጥለታል። አምልኮ የምናመልካቸው ነገሮች የተለያዩ ነገሮች ናቸው። ክብር ለእግዚአብሔር ይሁን። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል።
ሮሜ 1:25 ላይ በቃ ፍጡሩን ስላመለኩና ስላገለገሉ። አንዳንድ እዚህ ክፍል ላይ ስለ gay lesbian በሙሉ ይነግረናል። ለምንድን ነው? ከየት ነው የመጣው? እኛም ክርስቲያኖችን ባለማወቅ ባህሪው ላይ ነው፣ ውጤቱ ላይ ነው የምንከራከረው። ልክ እንደ የራስ ምታት ማለት ነው። እሱ ዋናው ችግር ሰው እግዚአብሔር ካለመፈለግ፣ እግዚአብሔር ካለመፍራት የመጣ ነገር ነው። Source ኡ የሰውን symptom ኡን ሳይሆን source ኡን። ይሄ ሀገር ውሃው፣ ይሄ ሀገር ጥሩ ነው፣ ውሃው ግን ይጨነግፋል ባሉት ጊዜ ለኤልሳዕ ቀጥታ ያለው የማሰሮ ጨው አምጡልኝ አለና ቀጥታ ወደ ምንጩ ላይ ሄዶ ነው ጨው በማሰሮ የጣለው። ምንጩ ነው መፈወስ ያለበት። ምንጩ ደግሞ ምድር እግዚአብሔር መፈለግ አለባት። በተለይ እቺ ምድር እግዚአብሔር ይርዳትና እግዚአብሔር የሚለውን ቃል እንኳን ማስወጣት መጥራት እስከማይፈልጉ ድረስ፣ ክርስቲያን ነኝ ማለት እስከሚያስፈራ ድረስ እየተደረሰ ነው ያለው። ስለዚህ ገና የከፋ ነገር ይመጣል ማለት ነው። ስለዚህ የሚያስፈልገው ነገር የእግዚአብሔር ፍርሃት፣ የእግዚአብሔር ፍላጎት፣ እግዚአብሔር መፍራት፣ እግዚአብሔር መፈለግ በሰው ላይ ማለት ነው። እግዚአብሔር በእውነት መመለክ አለበት። እግዚአብሔር worship መደረግ አለበት። ምድር እግዚአብሔር ስታመልክ መፍትሄ ታገኛለች። ክብር ለእግዚአብሔር ይሁን። እንግዲህ ሰው እግዚአብሔርን ሲክድ ነው የራሱን አምላክ ማበጀት የሚጀምረው። ይህ የስህተት አምላክ ማምለክ የሚጀመረው ሰው እግዚአብሔርን ከካደ በኋላ ነው። እግዚአብሔርን የካደ ሰው ሁልጊዜ የራሱ የሆነ አምላክ ይኖረዋል። ኢዮብን እንመልከት። ኢዮብ 31። ምናልባት ይህን ክፍል ተነጋግረን ከሆነ እየደገምኩት ያለ ይመስለኛል፣ ወይ ደግሞ አድርጉ። ኢዮብ 31:24 ላይ ኢዮብ የሚገርም amazing መጽሐፍ ነው። እንዳለ ሙሉ ታሪኩን ታውቁታላችሁ፣ የኢዮብ መጽሐፍ እንዴት እንደተጻፈ። ኢዮብ በጣም እግዚአብሔርን የሚፈራ፣ እግዚአብሔርን በጣም የሚፈራ ጻድቅ የሆነ ሰው፣ ልጆቹ እንኳን ከተማ ውለው ሲመጡ ምናልባት በድለው ከሆነ ብለው በእያንዳንዳቸው ስም መስዋዕትን የሚያደርግ፣ ለእነሱ ለሁሉ የኃጢአት መስዋዕት የሚያስተሰርይ ሰው፣ በጣም እግዚአብሔርን እንዳይበድል ተጠንቅቆ የሚኖር ሰው ነው። ሰይጣን ከእግዚአብሔር ጋር የተወራረደበት ሰው ነው። የሆነ ነገር ሆኖ ሰዎች ሁሉ መጥተው አንተ በቃ ክፉ ሰው ነህ፣ አንተ እግዚአብሔርን በድለሃል፣ እንደ ኃጢአተኛ ስለሆንክ በቃ የማይባል የማይባል ነገር ሁሉ በሚሉ ሰዓት ላይ ኢዮብ 31 ላይ የሚናገረው ነገር አለ። 31:24 ምን ይላል? 31 በሙሉ ብታነቡት እሱ የሚመልሰው መልስ ነው። 24 ላይ ወርቅን ተስፋ አድርጌ ወይም ንጹሕን ወርቅ አንተ መታመኛዬ ነህ ብዬ ከሆነ፣ እጄ ባገኘችው ሀብት ባለጠግነቴም ብዛት ደስ ብሎኝ ከሆነ፣ የፀሐይን ድምቀት ዓይኖቼ ወይም የጨረቃን አካሄድ ግርማ ተመልክቼ ልቤ በስውር ተታሎ ስለ ክብራቸው አፌ እጄን ስሞ ከሆነ ለልዑል እግዚአብሔር ታማኝ አለመሆኔ ነውና ይህም ደግሞ የሚያስቀጣኝ በደል በሆነ ነበር። እንግዲህ ሀብቴንም አልታመንኩም፣ ወርቅም አልታመንኩም። እግዚአብሔር ሊበድል የሚችልበት ምክንያት ያውቃል ሰው። እኔ ወርቅ፣ ብዙ ወርቅ ያለው ሰው፣ ብዙ ሀብት ያለው ሰው፣ ወርቅን ታምኜ አላውቅም። በቃ በሀብቴ ላይ ተደግፌ አላውቅም። ተፈጥሮ እንደገና ፀሐይንም አይቼ ጨረቃንም አይቼ ብዙዎች በቃ ላይ የዝናብ አምላክ የምን አምላክ እያሉ የሚያመልኩ አሉ። ምንም ነገር ተፈጥሮንም አይቼ በተፈጥሮም ላይ depend አድርጌ አላውቅም። ለእግዚአብሔር የሚገባውን ክብር ለተፈጥሮም ሆነ ለሀብቴም ሆነ ለጉልበቴም ሆነ ለእውቀቴም ሆነ ሰጥቼ አላውቅም። ለምን? በአካባቢ ላይ ያሉትን ያውቃሉ እሱ በምን በምን እንደሚታመኑ። ስለዚህ ኢዮብ ይህንን ነገር ይላል። ትንቢተ ዕንባቆም ደግሞ ምዕራፍ 1 ቁጥር 15 እና 16። ትንቢተ ዕንባቆም በጣም ክርክር የነበረው ሰው ነው። በቃ እየተከራከረ ስለ ፍርድ መዛባት ስለተለያየ ነገር የሚከራከር ሰው ነው። ስለዚህ ትንቢተ ዕንባቆም የሚገርም ነገር ይናገራል። ምዕራፍ 1 ቁጥር 15 እና 16 ላይ ስለ ሆኑ አይነት ሰዎች ይናገራል። ክፉ ጠላት ያወጣቸዋል፣ በመረቡ ይይዛቸዋል፣ በአሽክላቸው ውስጥ ይሰበስባቸዋል። በዚህም ይደሰታል፣ ሐሴትም ያደርጋል። በእነርሱ ተዝናንቶ ይኖራልና ምግቡ ሰጥቷል። ስለዚህ ለመረቡ ምን ያደርጋል? ይሰዋል። ለመረቡ ይሰዋል፣ ለአሽክላውም ያጥናል። ታዲያ መረቡን ባለማቋረጥ መጣል ሕዝቦችን ያለ ርኅራኄ መግደል አለበትን? እንግዲህ እነዚህ ሰዎች ምንድነው መረባቸው? እንግዲህ በመረባቸው ይጥሉና ይሰበስባል። በመረብ አሳ ነው የሚሰበስበው። እነዚህ ግን power ኣቸው ይሄዱና ይማርካሉ። በ power ኣቸው፣ በ military power ኣቸው ይሄዱና ይማርካሉ። የማረኩትን ያዩና ከዛ በኋላ ኃይላቸው፣ እቺ ሀገር በተለይ ኃይሏ በጣም ታመልካለች። እውነቱን ስንነጋገር በቃ በአገር ላይ ያለው power፣ ያላቸው might፣ missile power ምን ይሁን ብቻ ይመካሉ። እነዚህ ሰዎች ኃይል አላቸው። የሚገርመው ነገር ለዚህ ለመረባቸው ለሚሰበስቡበት ይጥሉና በማዋጣቸው በመረባቸው ለሚሰበስቡት ላጠራቀሙት ኃይል ለዚህ ኃይል ይሰዋል፣ ያጥናሉ። መሰዋትና ማጠን የአምልኮ ስርዓት ነው። በተለይ በኦርቶዶክስ ሃይማኖት ላይ ይህን ነገሮች እናያለን። ይታጠናል፣ ይሰዋል። የአይሁድ ባህል ላይ የምናያቸው ነገሮች ናቸው። እነዚህ ሰዎች ለ military power ኣቸው በቃ ያ ነው የሚታመኑበት። አምላካቸው military ኃይላቸው። ስለዚህ አምላክ ያልሆነው አምላክ እዚህ ቦታ ላይ ደግሞ የኃይል፣ የወታደር ኃይል፣ የአንድ መንግስት ጉልበት አምላክ ሲሆንባቸው እናያለን። እንግዲህ የአምላክ አይነቶች ነው። መጽሐፍ ቅዱስ አምላክ ያልሆኑ አምላኮችን የተመለኩትን ነገር የሚያሳየን ነው እያየን ነው። ዘዳግም 4ን እናውጣ። ዘዳግም 4 ከቁጥር 14 እስከ 24 ያለውን እናንብበው። ዮርዳኖስን ተሻግራችሁ በምትወርሷት ምድር ውስጥ የምትከተሏቸውን ሥርዓትና ሕግ እንዳስተምራችሁ በዚያን ጊዜ እግዚአብሔር አዘዘኝ። እግዚአብሔር በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ፣ ይኸውም እንዳትረክሱ በወንድ ወይም በሴት መልክ በማናቸውም አይነት ምስል የተቀረጸ ጣዖት ለራሳችሁ እንዳታበጁ፣ ወይም በምድር ላይ የሚኖር የማናቸውንም እንስሳ ወይም በአየር ላይ የሚበር የማናቸውንም ወፍ ወይም በደረቱ የሚሳብ የማናቸውም ፍጡር ውሃ ወይም በውሃ ውስጥ የሚኖር የማናቸውንም አይነት ዓሣ ምስል እንዳታደርጉ ነው። ወደ ሰማይ ቀና ብለህ ፀሐይን፣ ጨረቃንና ከዋክብትን የሰማይ ሰራዊትን ሁሉ በምትመለከትበት ጊዜ ወደ እነርሱ እንዳትሳብና እንዳትሰግድላቸው። አምላክ እግዚአብሔር ከሰማይ በታች ላሉ ሕዝቦች ሁሉ ድርሻ አድርጎ የሰጣቸውን ነገሮች እንዳታመልክ ተጠንቀቅ። እናንተን ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ ምድጃ ከግብፅ አውጥቶ አመጣችሁ። በእናንተ ምክንያት እግዚአብሔር እኔን ተቆጣኝ እያለ ይቀጥላል። እኔም በዚህ ምድር እሞታለሁ የሚናገረው ነገር አለ። ተጠንቀቁ። እግዚአብሔር በኮሬብ ተራራ፣ በዛ ተራራ ውስጥ ሲናገር፣ በእሳት በሚናገር ጊዜ ምንም አይነት ምስል አላየም። ለምንድን ነው? እግዚአብሔርን ምንም ነገር የሆነ ምስል ሰርተን ይሄ እግዚአብሔር ነው ካል እግዚአብሔር ሳይሆን ጣዖት ነው። ያንን ነገር ደግሞ ከጎረቤት እንዳታዩ፣ የምትሄዱበት ምድር ላይ ያለ ልምምድ አለ። እግዚአብሔር ያልሆነ፣ አምላክ ያልሆኑ አማልክትን ያመልካሉ። ስለዚህ ተጠንቀቅ። እግዚአብሔር ድምፅ ሰምተዋል። ድምፅ ደግሞ form የለውም። ከድምፅ በስተቀር ግን መልክ አላየህም። ስለዚህ ማንኛውም አይነት መልክ የሚሰራ ነገር በሙሉ እግዚአብሔር አይደለም። በጣም የሚገርም ማስጠንቀቂያ ነው። እንዲሁም አይቶ ሰው ሊያዘነብል የሚችልባቸው ነገሮች፣ even የሰማይ ሰራዊትን ባየ ጊዜ በእነሱ ራሱ በቃ የሚያስደንቅ ነገር እግዚአብሔር ሊያሳየን ይችላል። በነገራችን ላይ መጨረሻችን አምልኮ ስንገባ እነዚህም በሙሉ ተጠንቀቁ የተባለው ከእነሱ ጋር አብረን ነው የምናመልከው። ከእነሱም ከእኛ ጋር አምላኪዎች ናቸው። አምላኪዎችን እንዳናመልክ፣ ፍጥረት ሁሉ እግዚአብሔር ነው የሚያመልከው። አምላኪውን ካመለክን አምላክ በዚህ ደስ አይሰኝም። ክብር ለእግዚአብሔር ይሁን። እንግዲህ ግዑዝ ነገር ሰርተው የሚያመልኩ አሉ። እንደገና ደግሞ መንፈሳዊ የሆነ ነገር በቃ ላይ የሆነ ነገር በምናባቸው ስለው የጨረቃ አምላክ፣ የፀሐይ አምላክ፣ የዝናብ አምላክ፣ የ fertility አምላክ፣ በጣም የቆመ አምላክ፣ አንዳንድ ቦታ ላይ የቆመ አምላክ የላቸውም። ነገር ግን የሆነ ስም አላቸው። በወሊድ ጊዜ የምትደርስ አምላክ ነች። እንደዚህ እንደዚህ እያሉ ብቻ የሆኑ ብዙ አይነት አማልክቶች አላቸው። እህል እንዲመጣ ስለ እህል፣ ስለ ዝናብ፣ ስለ ተለያየ ነገር ሰዎች እየፈጠሩ አምላክ ያደርጋሉ። እነዚህ በሙሉ እግዚአብሔር የማይቀበላቸው አምልኮቶች ናቸው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ፣ በተለይ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 የሚያወራው ስለ ስጋ ስለ መብላት ይናገራል። እዛ ቦታ ላይ ስጋን ስለ መብላት፣ ስጋ ማንኛውም ከብት እግዚአብሔር የፈጠረው ነው፣ የእግዚአብሔር ፍጡር ነው። ስጋ መብላት ማንንም፣ ስለዚህ ማንም ጣዖት ወይ ደግሞ ማንም አጋንንት ምንም አይነት ከብት ባለቤትነት ስለሌለው ከብት ሁሉ የእግዚአብሔር ነው። ስለዚህ እኔና እናንተ በእውቀት ለጣዖት የተሰዋን ስጋ ብንበላ ሰውን እንዳናሰናክል፣ እውቀት የሌለው ሰው እንዳይሰናከል ተጠንቀቁ፣ ስጋው ምንም ችግር የለውም፣ ለሰው ተጠንቀቁ እያለ ከተናገረ በኋላ ቁጥር 20 ላይ እንደዚህ ነው። አሕዛቦች የሚሰዉት ለአጋንንት ነው። አሕዛብ የሚያመልከው አጋንንት ነው። ለምን አሕዛብ የሚለው እዚህ ጋር እንድጠነቀቁ እፈልጋለሁ። አሕዛብ የሚለው ከእስራኤል ውጭ፣ እስራኤል ብቻ ነው እግዚአብሔርን ያመልክ የነበረው። ስለዚህ አሕዛቦች በሙሉ የሚያመልኩት እዚህ ከእስራኤል ውጭ ሄደን የምናገኛቸው አምልኮቶች በሙሉ አጋንንት ነበር የሚያመልኩት። በቃ አጭር ቃል ጳውሎስ እዛ ላይ የሚናገረው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ አሕዛብ አማልክትን ያመልካሉ፣ ለአጋንንት ይሰዋሉ ይላል። ክብር ለእግዚአብሔር ይሁን። እስኪ ኢሳያስ ምዕራፍ 2፣ ኢሳያስ ምዕራፍ 2 ከቁጥር 6 እስከ 9 ደግሞ ሌላ ኃይላቸውን የሚያመልኩትን ሰዎች እንመለከታለን። ኢሳያስ ወንጌል ምዕራፍ 2 ከቁጥር 6 እስከ 9። የያዕቆብ ቤት የሆነውን ሕዝብ ትተሃል፣ እነርሱ በምስራቅ ሰዎች ከንቱ አምልኮ ተሞልተዋል። ተመልከቱ፣ ዘዳግም ላይ ተጠንቀቅ የሚል ነገር የተነገረለት ለያዕቆብ ቤት ነው፣ ለእስራኤል ነው። እዚህ ጋር ደግሞ ኢሳያስ ምዕራፍ 2 ላይ የሚናገረው ነገር ተመልከቱ። የያዕቆብ ቤት የሆነውን ሕዝብህን ትተሃል፣ እነርሱ በምስራቅ ሰዎች ከንቱ አምልኮ ተሞልተዋልና። እንደ ፍልስጤማውያን ያሟርታሉ፣ ከባዕዳን ጋር አገና ይማታሉ። ምድራቸው በብርና በወርቅ ተሞልታለች፣ ሀብታቸውም ልክ የለውም። ምድራቸውም በፈረሶች ተሞልታለች፣ የሰረገሎቻቸውን ብዛት ልክ የለውም። ምድራቸው በጣዖታት ተሞልታለች። ጣቶቻቸው ላበጇቸው ለእጆቻቸው ሥራ ይሰግዳሉ። ሰው ዝቅ ብሏል፣ የሰው ልጅም ተዋርዷል። ስለዚህ በደላቸውን ይቅር አትበል እያለ ኢሳያስ ይናገራል። የሰጣቸውን ማስጠንቀቂያ ትተዋል። ከአካባቢ ያለን አማልክቶችን adapt አድርገዋል። ኃይል ሰረገሎችን፣ ወርቆችን፣ ኃይላቸውን አደራጅተዋል። ኃይላችን እግዚአብሔር ነው። ኃይላችን እግዚአብሔር ስለሆነ በእግዚአብሔር ነው መመካት ያለብን። ነገር ግን የሆነ ኃይል አዳብረዋል፣ adapt አድርገዋል። የሚያዩትን ነገር ወስደዋል። ስለዚህ እግዚአብሔር ደግሞ ትቷቸዋል። ጣዖትን የሚያመልክ እግዚአብሔር ውጭ የሆነን አምልኮ እግዚአብሔር አይቀበልም። አምላክ የሆነ አምልኮንም እግዚአብሔር አይቀበልም። ከእግዚአብሔር ጋር ጠብ ነው። አዲስ ኪዳን ላይ የተወሰነ ክፍል እንነጋገርና ምናልባት ወደሚቀጥለው እንሄዳለን። ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ የሚለውን ነገር እንመልከት። ሐዋርያት ሥራ ምዕራፍ 17 ቁጥር 29። በአቴና ሄዶ ታሪኩን ታውቁታላችሁ። ጳውሎስ በአቴና ሲመላለስ ሲዘዋወር አቴና ደግሞ በአማልክት የተሞላች ሀገር ነች። የሚገርም አማልክቶች፣ ብዙ ጣዖቶች አሏቸው። ሲንቀሳቀስ ግን አንድ ነገር አገኘ። ለማይታወቅ አምላክ ምናልባት እንኳን በቃ ላይ እነሱ በጣም አማልክትን ስለሚፈሩ በቃ የሆነ አምላክ ብናስቀይመው ያጠፋናል ብሎ ስለሚያስቡ እንደው ምናልባት ከእውቀታችን ውጭ የሆነ የማናውቀው የዘለልነው ካለ መከራከሪያ ብለው ለማናውቀው አምላክ ብለው አንድ አስቀምጠዋል።
ስለዚህ ተነሱ፣ በዛ ምክንያት አድርጎ ወንጌል እዛ ቦታ ላይ እንደሰበከ እናውቃለን። ደግሞ ምን ይላሉ? እኛ የእግዚአብሔር ቤተሰቦች ነን፣ የምናመልከው ቤተሰብ ነን ስለሚሉ ነው። ስለዚህ ጳውሎስ ከነገራቸው ነገሮች አንዱ ቁጥር 29 ላይ እንደዚህ ይላቸዋል። እንግዲህ የእግዚአብሔር ልጆች ከሆንን አምላክ በሰው ሙያና ጥበብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ ይመስላል ብለን ማሰብ አይገባም። አምላክ በዚህ ነገር ይመስላል ብሎ ማሰብ አይገባም። ክብር ለእግዚአብሔር። ይህንን ነገር በማድረጉ ጳውሎስ ከዚህ ቦታ ላይ የሚገርም ነገር የጣዖት ማምለክ፣ ምስል ማምለክ ከእግዚአብሔር ጋር ጠብ እንደሆነ፣ እግዚአብሔር እንዳልሆነ በሚደንቅ ሁኔታ በዛ ስፍራ ላይ ያስተምራል። ስላስተማረ ደግሞ ሰው በሙሉ ወደ እግዚአብሔር ፊቱ እየተመለሰ ነበር። ስለዚህ ምዕራፍ 19 ቁጥር 24 እና 27 ላይ ሰልፍ ሲመጣበት እናያለን። ሰልፍ የመጣበት ምክንያት ደግሞ ምንድን ነው የሚሉት? ዓለም ሁሉ ዳያና የምትባላለች አምላክ የሚያመልኳት፣ ዓለም ሁሉ እሷን ያመልካል የሚለው ነገር አለ። ቃሉን እናንብበው። ቁጥር ምዕራፍ 19 ቁጥር 24 እና 27። በዚህ ጊዜ ስለ ጌታ መንገድ ታላቅ ሁከት ተፈጠረ። ዲሜጥሮስ የተባለ አንድ የብር አንጥረኛ የአርጤምስን ቤተ መቅደስ፣ አርጤምስ የምትባሏ በግሪክ ውስጥ በሮም ደግሞ ዳያና የሚባል እኩያ አምላክ አላት። በጣም በቃ ላይ ገናና የነበረች አማልክት ነች በዛን ጊዜ። የአርጤምስን ቤተ መቅደሶች ምስል ከብር ቀጥቅጦ እየሰራ ለሰራተኞች የሚያስገኘው ገቢ ቀላል አልነበረም። እርሱም የእነዚህ ሰራተኞችና በተመሳሳይ ሁኔታ የሚተዳደሩትን ሌሎችን ሰዎች በአንድነት ሰብስቦ እንዲህ አላቸው፣ ሰዎች ሆይ፣ ይህ ስራ ጥሩ ገቢ እንደሚያስገኝልን ታውቃላችሁ። ይህ ጳውሎስ የተባለ ሰው በኤፌሶን ብቻ ሳይሆን በመላው የእስያ አውራጃ የሚገኘው በርካታ ሕዝብ እያሳመነ እንዳሳታቸው ይኸው የምታዩትና የምትሰሙት ነገር ነው። በሰው እጅ የተሰሩ አማልክት በፍጹም አማልክት እንዳልሆኑ ይናገራልና። የዚህ የስራችንን መልካም ስም ከመጉደፍም በላይ መላው እስያና ዓለም የሚያመልካት የታላቋ አርጤምስ ቤተ መቅደስ ዋጋ ቢስ ይሆናል፣ ደግሞ ገናናው ክብሯ ይዋረዳል። ግድ ያላቸው ነገር የሚያስተምረው ነገር በሚደንቅ ሁኔታ ይመስላል። በሰው እጅ የተሰራ አማልክቶች አማልክት አይደሉም ብሎ ሰውን ሁሉ ያስታል። ይህ ማሳት ነው፣ ማስተማር ነው። ስለዚህም ደግሞ አንደኛ ገቢያችን ቀረ፣ ሁለተኛ ደግሞ የአርጤምስ ክብር ሊቀር ነው እያለ የሚናገር ነገር ግን እዛ ላይ ያለው ነገር ምንድን ነው? ዓለም ሁሉ ይችን ያመልካል። ዓለም ሁሉ ሊያመልክ የተገባው እግዚአብሔር ነው። Boldly የጣዖት አምላክ ጣዖትን የሚሰራ ሰውዬ ራሱ ጣዖቶችን እየሰራ አምላክ ነው እያለ የሚሸጠው እንግዲህ የአማልክቶች ሁሉ ፈጣሪ ሊሆን ነው ሰው። ስለዚህ ሰው ሳተ፣ ከባዕድ አምልኮ እየወጣ ወደ እግዚአብሔር ሄደ። እግዚአብሔር ይርዳቸው። እንደዚህ እየሳቱ ወደ እግዚአብሔር መንግስት ይምጡ። አሜን። ራእይ 13 ላይ ስንመለከት አውሬውን እንደሚያመልኩ የተለያዩ ነገሮች እንመለከታለን። እንግዲህ ይሄ አጠር አድርጌ ብዙ ብዙ ላለመውሰድ፣ ነገር ግን እግዚአብሔር የማይቀበለው አምልኮ፣ እግዚአብሔር የማይቀበለው አምልኮ አንደኛው አምልኮ እግዚአብሔር ላልሆነ የውሸት አምላክ ደግሞ ጣዖት የሆኑትን ማምለክ በእግዚአብሔር ዘንድ ተቀባይነት የሌለው አምልኮ ነው። ምናልባት ዛሬ ክርስቲያን የዚህ አይነት ችግር ላይኖረው ይችላል። ነገር ግን በዚህ ዘመንም ያለ ችግር ነው። እዚህ ቦታ ላይ ጥቅስ ያልሰጠሁት ቢኖር ሰው ራሱንም ያመልካል። እንዲሁም በዚህ ዘመን ላይ በጣም የማስተውለው ነገር አብዛኛው ሰው ራሱን ያመልካል። ራሳቸውን የሚያመልኩ ሰዎች ምን አይነት ናቸው ብላችሁ ብትጠይቁ atheist ይባላል። ምክንያቱም እነሱ ደግሞ ምንም ጣዖትም አይላቸውም። ምክንያቱም አምላክ የሚባል ነገር የለም ብለው ስለሚናገሩ የተቀረጸም አምላክ የላቸውም። የውሸት አምላክ ከፊት ለፊታቸው አያስቀምጡ። አምላክ የሚባለው ራሱ idea ውን ይቃወማሉ። አምላክ የሚባል የለም፣ ሰው ከሆነ ነገር ነው የመጣው። ስለዚህ የሰው higher authority ው ራሱ የራሱ ሰው። ስለዚህ እያንዳንዳቸው ራሳቸው ያመልካሉ ማለት ነው። አንዳንድ ሰው ከቤተሰብ አባላት ያመልካል፣ ገንዘብ የሚያመልክ ሰው አለ።
ከእግዚአብሔር ጋር የማይደራደር አለ። በገንዘብ ነገር ከተመጣበት ምንም ነገር ከእግዚአብሔር በላይ የተቀመጠ ነገር በሙሉ ጣዖት ነው። ምክንያቱም እግዚአብሔር አንደኛ ነው፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ጉብዝና ስላለ ምንም ነገር ከእግዚአብሔር በላይ ከሆነ ያ ጣዖት ነው ማለት ነው። ያ እግዚአብሔር ያልሆነ ነገር ማምለክ ማለት ነው። እግዚአብሔር በሕይወታችን ውስጥ አንደኛ መሆን ይፈልጋል። ጌታ ኢየሱስ ክርስቶስ ፈሪሳውያን ብዙ ጥያቄ እየጠየቁት በነበሩበት ጊዜ ላይ ብዙ ጥያቄ እየጠየቁት አፋቸውን ጸጥ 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 ሲያሰኛቸው አንድ የሕግ አዋቂ ግን መጣና፣ የሚገርመው ነገር ደግሞ የሕግ አዋቂ የሆነ ሰው ነው ለፈተና የመጣው። እና ያ የሕግ አዋቂ የጠየቀው ጥያቄ ምንድን ነው? ከሕግ የትኛዋ ትበልጣለች? እንግዲህ እንዲህ አይነት ፈታኝ ካልተዘጋጃችሁ ከባድ ነው። የጠየቀው ጥያቄ ሰውየው ራሱ describe ሲደረግ የሕግ expert ነው፣ የሕግ አዋቂ ነው። ፈሪሳውያን ከሱ ነው refer የሚያደርጉት፣ የሕግ library ማለት ነው። ስለዚህ በቃ አይ ለእኔ ስጡኝ፣ እኔ ጥሩ ጥያቄ ጠይቀዋለሁ፣ በእኔ እጅ ይወድቃል አለ። ማቴዎስ 22 ከ36 እስከ 38 ላይ ነው ያለው ክፍል። ጌታ ሆይ፣ መምህር ሆይ፣ ከሕግ የትኛዋ ትበልጣለች? መምህር ሆይ፣ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን